ነዋሪዎቹ የዘይት፣ የስኳርና ሌሎችም ምርቶች በከፍተኛ ሁኔታ ጭማሪ ማሳየታቸውን አብራርተዋል። በሸማቾች ማህበር ይቀርቡ የነበሩ በተለይም እንደ ስኳርና ዘይት ያሉ ምርቶች በአሁኑ ጊዜ አቅርቦቱ በተወሰኑ ስፍራዎች መቋረጡንም ገልጸዋል።
የገበያ ሁኔታ ሁሉም ያልጨመረ ነገር የለም። 1 ኪሎ ሽንኩርት 40 ብር፣ 45 እስከ 50 አለ። አምና 25 ነበር፣ ዘንድሮ ከግማሽ በላይ ጨምሯል ማለት ነው። በሁሉም ቦታ አንዳንድ ነገሮች አሉ። የሰላም ሁኔታ አለ። መኪና እንደ ልቡ አይገባም ወደዚህ። እነዚህ ነገሮች የገበያን ሁኔታ እንዲጨምር አድርገዋል።
ውድ ነው ጠቅላላ። ዶሮ፣ ቅቤ፣ እንደገና ደግሞ ሽንኩርት በዛ 22 ነበር በቅርብ ቀን 32 ገዝተናል። ግን አሁን ደግሞ 45 ይላሉ።
ከፍተኛው የህዝቡ ችግር ዘይትና ስኳር፣ ዘይት የለም ይባላል። በየሱቁ በየእንትኑ አለ። ከጠፋ ሱቁም ውስጥም ገበያ ውስጥ ማጥፋት ነው እንጂ ሱቅ ውስጥ እያለ ጠፋ ይባላል። ግን ነጋዴ አውቆ ጨምቆ ይዞ ዋጋ መጨመር። መንግስት እኮ ገበያ እንዲረጋጋ መፍትሄ ማበጀት አለበት። መንግስት አሁን ዋጋ 50 ነበር፣ ከ50 ደም ተነስቶ 55 አሉ። አሁን 60 65 እያሉ፣ ዘይት ደግሞ 8 ነበር መጀመሪያ ላይ፣ የካቲት አካባቢ 8 ነበር እያሉ 9 አሉ፣ 9 50 ሺህ 80 አሉ።
ከፍጆታ እቃዎች በተጨማሪም ከዚህ ቀደም 20 ሺህ ብር የነበረው የአንድ መለስተኛ በሬ ዋጋ 40 ሺህ መድረሱንና እንዲሁም በአሶሳ ከተማ እስከ 78 ሺህ ብር አንድ በሬ በበዓል ወቅት ተሽጠዋል። የዋጋ ጭማሪውን አንዳንዶቹ ከአቅርቦት እጥረት ጋር ተያይዞ እንደሆነ ሲገልጹ፣ ሌሎቹ ደግሞ ከእንስሳት መኖ ዋጋ መጨመርና የዜጎች ወደ ፈለጉበት አካባቢ በነጻነት መዘዋወር አለመቻልና ከጸጥታ ችግር የመነጨ መሆኑን አመልክተዋል።
አምና በ30 የሚገዛው ዛሬ ከ70 በላይ፣ አምና በ20 ቤት የሚገዛው ዛሬ ከ40 ከ50 በላይ እና በጣም ሩቅ ነው፣ አይገናኝም።
እየጨመረ ነው የመጣ እንጂ እየቀነሰ አልመጣም። እና አቅራቢም የለም፣ ከሌላ ሀገር ነው እያመጣን ያለው ኦሮሚያ። ቢያንስ እስከዚህ እስከ 85 ድረስ፣ እዚያ 78 ድረስ ገዝተን መጥተናል። እኔ ራሴ በቃ 60 ገዝቼ መጥቻለሁ። እዚህ ጋር 65፣ ይሄ ደግሞ 58 ገዝቼ መጥቻለሁ። ከዚያም ገበያ እዚያም በችግር ጉዳይ በመገጫጨት የተነሳ አቅራቢው ገበሬው የለም በችግር ጉዳይ ነው።
የቤኒሻንጉል ጉሙዝ ክልል ንግድና ኢንዱስትሪ ቢሮ የዋጋ ንረቱን ለማረጋጋት እየሰራ እንደሚገኝ ገልጸዋል። የቢሮ ኃላፊ አቶ ለሜሳ ዋቆያ ባለፈው ሐሙስ በዚህ ጉዳይ ላይ በሰጡ ማብራሪያ በአንዳንድ ስፍራዎች የተስተዋሉ የፍጆታ ምርቶች እጥረት ምርቱን ለማከፋፈል የተደራጁ ማህበራት በወቅቱ ባለማከፋፈላቸው መሆኑን አመልክተዋል።
ፍጆታ እቃዎችን እንደ ንግድ ቢሮ እኛ የምናግዘው በድጎማ የሚመጣ ዘይትና ስኳር ይሄንን ነው። ያንን በተመለከተ ግን በእኛ በኩል አሁን ምንም ችግር የለም፣ መውሰድ ይችላሉ። ነገር ግን የዩኒየኖች ችግር ነው።
በክልሉ በተለይም በአሶሳ ከተማ ከፍጆታ ምርቶች በተጨማሪ የቤንዚንና ናፍጣ እጥረት ባለፉት ወራት ዋጋቸው በእጥፍ መጨመሩንና የአንድ ሊትር ነዳጅ ዋጋ በ100 ብር እየተሸጠ እንደሚገኝ ነዋሪዎቹ ተናግረዋል። በከተማው ለነዳጅ ፍለጋ የተሰለፉ ረጃጅም የተሽከርካሪ ሰልፎች በተለይም ባለሶስት እግር ተሽከርካሪ ባጃጆችን ሰልፍ ማየት የተለመደ እየሆነ ነው። ይህንን ችግር ለመፍታት ከነዳጅ አቅራቢ ድርጅቶች ጋር እየተነጋገረ እንደሚገኝ የክልሉ ንግድ ቢሮ ለዲደብሊው ገልጸዋል። ለዲደብሊው ዘገባ ነጋሳ ደሳለኝ ከአሶሳ።
አድማጮቻችን፣ የምትከታተሉት ከዶይቸ ቬለ የሚተላለፈውን የዕለተ ማክሰኞ ስርጭት ነው። ስርጭታችን በፌስቡክም ይተላለፋል። በፌስቡክ በሚተላለፈው ስርጭት አንዳንድ ተገቢ ያልሆኑ አስተያየቶች የምትጽፉ ተከታታዮቻችንን አስተያየቶቹን ለማጥፋት እንደምንገደድ ለማሳወቅ እንወዳለን። ከዚህ በተጨማሪ በጣም ገፋ ሲል ደግሞ አስተያየቶቹን የሚጽፉትን ሰዎች እናግዳለን። ተከታታዮቻችን ለምን ይህን እርምጃ እንደምንወስድ እንደሚረዱን ተስፋ እናደርጋለን። ፈረንሳይ በዕለተ እሁድ ባካሄደችው ምርጫ በስልጣን ላይ የሚገኙት ኤማኑኤል ማክሮ ለተጨማሪ 5 ዓመታት በፕሬዝዳንትነት ሪፐብሊኩን እንዲመሩ ወስናለች። ከትላንት በስቲያ እሁድ በተካሄደው ምርጫ ከተሰጡ ድምጾች 58.5 በመቶውን ኤማኑኤል ማክሮ አግኝተዋል። ለሁለተኛ ጊዜ ከማክሮ ጋር ለምርጫ የቀረቡት ማሪን ለፔን ያገኙት ድምፅ 41.5 በመቶ ነው። ማክሮ ባለፉት 20 ዓመታት የፈረንሳይ የምርጫ ታሪክ ለሁለተኛ ጊዜ የተመረጡ የመጀመሪያው ፕሬዝደንት ሆነዋል። ሃይማኖት ጥሩነህ ከፓሪስ ተጨማሪ ዘገባ አላት።
የፈረንሳይ ፕሬዝዳንታዊ ምርጫ በፕሬዝዳንት ኢማኑኤል ማክሮ ከመራጩ ሕዝብ አብላጫውን ድምጽ በማግኘት ፈረንሳይን ለሁለተኛ ጊዜ ለቀጣዩ 5 ዓመት ለመምራት መመረጣቸው ይፋ ሆኗል። በእሁድ ምሽት የመጀመሪያው ውጤት ይፋ ከተደረገ በኋላ ማክሮ በርካታ ደጋፊዎቻቸው ተሰብስበው ሲጠብቋቸው በነበረው በፓሪስ ማማ ወይም አይፈል ታወር ከባለቤታቸው ጋር በስፍራው ሲደርሱ ደማቅ አቀባበል ነበር የጠበቃቸው።
ማክሮን በእሁድ ምሽት የእንኳን ደስ አላችሁ መልእክታቸውን ባስተላለፉበት በዚሁ መድረክ ላይም ከፓርቲያቸው እቅድ ወይም ፖሊሲን ከመደገፍ ይልቅ የቀኝ አክራሪው ፓርቲ ወደ ስልጣን እንዳይመጣ ድምጻቸውን ለሰጧቸው ድምጽ መራጮችም ኢማኑኤል ማክሮን ምስጋናቸውንም አቅርበው ነበር።
Une majorité d'entre nous a fait le choix
ከብዙሃኑ መካከል እኔም በሚቀጥሉት 5 ዓመታት የሪፐብሊኩ ካፒቴን እንድሆን በማመን ለመረጣችሁኝ አመሰግናለሁኝ። ብዙዎቹ ድምጽ የሰጡኝ ሀሳቤን ደግፈው አልነበረም፣ ነገር ግን የቀኝ አክራሪውን ለመዝጋት ነው። አሁን የፓርቲ እጩ አይደለሁም። እኔ የሁሉም ሰው ፕሬዝዳንት ነኝ።
Mais pour faire barrage à celle de l'extrême droite.
በዘንድሮው የፈረንሳይ ምርጫ በወይዘሮ ማሪን ሎፔን የሚመራው የቀኝ አክራሪው ፓርቲ በመጀመሪያው የምርጫ ዙር ያገኘው ከፍተኛ ድምፅ እንዲሁም የማክሮ ተቀባይነት ከጊዜ ወደ ጊዜ እያሽቆለቆለ መሄዱን ተከትሎ ፈረንሳይ በታሪኳ ያልተለመደውን ፖለቲካ ታስተናግድ ይሆን የሚለው የብዙዎቹ ጥያቄ ነበር። በእርግጥ የብዙዎቹ ጥያቄ በእሁዱ ምርጫ መልስ አግኝተዋል። የማክሮ መመረጥ እፎይታ ሰጥቶናል ካሉት መራጮች መካከልም ኢትዮ ፈረንሳዊው መራጭና እንዲሁም ባለፈው እሁድ ምርጫ በድምጽ ቆጣሪነት ተሳታፊ የነበሩት አቶ ኤርሚያስ ቱጁባ ከውጤቱ ጋር ተያይዞ አስተያየታቸውን እንዲህ ሲሉ ለDW ገልጸዋል።
ማሪን ለፔን ታሸንፋለች የሚል ስጋት ይዞ ነበር። ማክሮን ስላሸነፈ ትልቅ እፎይታ የተሰማኝ። የማክሮን በጣም አክራሪ ደጋፊም ባልሆን ቆጠራ የቆጠርኩት እኔ የምኖርበት ሰፈር አካባቢ ነው። ግን እኔ እንደታየኝ ከሆነ ከቀሩት ነገር ያው ማክሮን ይሻላል ከማሪን ለፔን በሚል ያው አብዛኛው ሰው የመረጠው ማክሮንን ነው። የስራ ባልደረቦቼ እና ማቃቸው ሌሎች ደግሞ አብዛኞቹ ያው ማክሮን እንዲመረጥ ነበር የሚፈልጉት፣ ሰግተው ነበር። አብዛኞቹ እፎይታ ነው የተሰማቸው በማክሮን በማሸነፉ ማለት ነው።
ሌላው ፈረንሳዊ መራጭም በበኩላቸው የፕሬዝዳንት ማክሮ ከመጀመሪያው የስልጣን ዘመናቸው ይልቅ ሁለተኛው የስልጣን ዘመናቸው የተሻለ ነገር ሊሰሩበት እንደሚችሉ ተስፋ እንደሚያደርጉ ሲናገሩ፣
J'ai pas voté contre Marine Le Pen. J'ai voté
እኔ ለማሪን ሎፔን ድምጽ አልሰጠሁም። ኢማኑኤል ማክሮን ነው የመረጥኩት። ለሱ ድምጽ ሰጥቻለሁ። ምክንያቱም ለዚች ሀገር የሆነ ነገር ማድረግ እንደሚችል አስባለሁኝ። ኦሊቪ የተሰኙት ፈረንሳዊ ደግሞ በበኩላቸው በቀጣዩ የፕሬዝደንት ኢማኑኤል ማክሮ የስልጣን ዘመን ብዙም እምነት እንደሌላቸው ነው የሚገልጹት። ፕሬዝደንት ማክሮን በመጀመሪያ የስልጣን ዘመናቸው መጥፎ ፕሬዝደንት ነበሩ። በሁለተኛ የስልጣን ዘመናቸው የተሻለ እንደሚሆኑ ብዙም ተስፋ የለኝም። ፕሬዝደንት ኢማኑኤል ማክሮ በያዝነው ሳምንት ወደ በርሊን እንደሚያቀኑ ሲጠበቅ እና በቀጣዩ የስልጣን ዘመናቸው ብዙ ስራዎች ከሚጠብቋቸው መካከልም ዓለም አቀፋዊ ግንኙነታቸውን ማጠናከር ሲሆን በተለይም ደግሞ በአፍሪካ አህጉርና በፈረንሳይ መካከል ያለው ግንኙነት እንደሆነም ይነገራል። በተለይም ማክሮ በምርጫው ቅስቀሳ ወቅት አፍሪካን በተመለከተ ሊከተሉት ስለሚችሉት ፖሊሲ በግልጽ ያስቀመጡት ነገር እንደሌለም ተነግሯል። ለDW ለተጠናቀረው ዘገባ ሃይማኖት ጥሩነህ ነኝ ከፈረንሳይ ፓሪስ።
አድማጮቻችን፣ ወደ ኋላ ላይ የፈረንሳይ ምርጫ በአውሮፓ ፖለቲካ ስለሚኖረው አንድምታ ዘርዘር ያለ ዘገባ የምናቀርብ ይሆናል። የዕለተ ማክሰኞ የዜና መጽሔቶቻችን ግን እነዚህ ነበሩ። አራት ርዕሰ ጉዳዮችን ከተለያዩ የኢትዮጵያ ክፍሎች የቃኙ ነበሩ። ወደ መደበኛ መሰናዶቻችን ከመሻገራችን በፊት በሙዚቃ ፋታ ወስደን እንመለሳለን። ኩሽቲክ ደብ የተባለ የቶማስ ጎበና ሙዚቃ ነው። አሁን ወደ መደበኛ ሙዚቃ መሰናዶቻችን እንሻገራለን። የዓለም የወባ ቀን ዘንድሮ ፍትሐዊና ጠንካራ የጤና ስርዓት በማጎልበት ወባን እናጥፋ በሚል መሪ ቃል እየተከበረ ይገኛል። ለመሆኑ በዓሉን ለ15ኛ ጊዜ እያከበረች በምትገኘው ኢትዮጵያ በሽታውን የመከላከሉ ስራ በምን ደረጃ ላይ ይገኛል ሲል ይጠይቃል የዛሬው ጤናና አካባቢ ዝግጅት። ዘገባውን አሰናድቶ የላከው የሐዋሳው ወኪላችን ሸዋንግዛው ወጋየሁ ነው። መልካም ቆይታ።
ጤናና አካባቢ።
ዓለም አቀፉ የጤና ድርጅት እንደሚለው በምድራችን በየዓመቱ ከ200 ሚሊዮን በላይ ሰዎች በወባ በሽታ ይያዛሉ። በየ2 ደቂቃው የአንድ ሕፃን ሕይወት እንደሚያልፍም የድርጅቱ መረጃ ይጠቁማል። በዛሬው ዕለት የዓለም የወባ ቀንን እያከበረች በምትገኘው ኢትዮጵያም ከአጠቃላይ የአገሪቱ ሕዝብ 52% ያህሉ ለዚሁ በሽታ ተጋላጭ በሆኑ ስፍራዎች ወይም የአኗኗር ሁኔታ ውስጥ እንደሚገኝ ከጤና ሚኒስቴር የተገኘው አሃዛዊ መረጃ ያሳያል።
ከሀገሪቱ መልክዓ ምድራዊ አቀማመጥ 75% ያህሉ ለወባ በሽታ ስርጭት የተመቸ እንደሆነም ይነገራል። ከ10 ዓመት በፊት በየዓመቱ እስከ 5 ሚሊዮን በወባ የተያዙ ህሙማን ሪፖርት ይደረግ የነበረ ቢሆንም እንደ አውሮፓውያን አቆጣጠር ከ2011 ዓ.ም ወዲህ ግን የህሙማኑን ቁጥር ከ1 ሚሊዮን በታች ለማውረድ መቻሉ ይታወሳል። ከሀገሪቱ የተለያዩ አካባቢዎች የሚወጡ መረጃዎች እንደሚጠቁሙት አሁን ባለው ሁኔታ የወባ በሽታ መልሶ የማንሰራራት አዝማሚያ እያሳየ ይገኛል። የበሽታው ስርጭት የመጨመር ሁኔታ ከታየባቸው መካከል የደቡብ ክልል ከቀዳሚዎቹ ተርታ ይመደባል። በክልሉ ጤና ቢሮ የበሽታዎች መከላከልና መቆጣጠር ዳይሬክቶሬት የወባ ማስወገድ ፕሮግራም አማካሪ አቶ ሄኖክ በቀለም በክልሉ እየታየ ያለውን የታማሚዎች ቁጥር ማሻቀብ አሳሳቢ ሲሉ ገልጸዋል።
አሁን በክልላችን የወባ ሁኔታ ስናይ እጅግ በጣም በተወሰኑ ወረዳዎች አካባቢ በወረርሽኝ ደረጃ በሚገለጽ ሁኔታ ነው ያለው። ብዙ ጊዜ ያው ሀገር አቀፍ የምናውቀው ከፍተኛ ወባ የሚተላለፍበት ወይም ጫና የሚበዛበት ወቅት የሚባለው ከመስከረም እስከ ታህሳስ ድረስ ያሉ ወቅቶች ናቸው። ነገር ግን እንደ ደቡብ ክልል ተገላቢጦሹ ነው። ዝቅተኛ ወባ ጫና በሚባልበት ወቅት ከፍተኛ ጫና የሚከሰት ነው። ሲጠቃለል ምንድነው፣ በአሁኑ ሰዓት ቢያንስ በሳምንት ከ8,000 እስከ 10,000 ሰዎች በክልላችን ይታመማሉ፣ በቅርቡ ባሉ በአንድ 4-5 ሳምንታት ውስጥ። ይሄ ደግሞ እጅግ በጣም ከፍተኛ ቁጥር ነው። አሁን ባለው ሁኔታ ከ13 ሚሊዮን አካባቢ ነው አሁን ያለው የክልሉ ሕዝብ ብዛት። ከዛ ውስጥ ደግሞ ለወባ ተጋላጭ የሆነ 11 ሚሊዮን አካባቢ የሚሆን ነው። ከዚህ ማህበረሰብ ውስጥ በሳምንት የዛን ያህል መታመም ማለት እጅግ በጣም አስቸጋሪ ደረጃ ደርሷል።
በደቡብ ክልል በአብዛኞቹ ዞኖችና ወረዳዎች የወባ በሽታ እንደሚታይ የጠቀሱት አቶ ሄኖክ በተለይ በወላይታ፣ በጋሞ፣ በጎፋ፣ በሀዲያና በከምባታ ጠምባሮ ዞኖች ስርጭቱ ጎልቶ እንደሚታይ ተናግረዋል። አቶ ሄኖክ የበሽታው ስርጭት ሊሰፋ የቻለበትንም ምክንያት አብራርተዋል።
እንደሚታወቀው ከዚህ በፊት በወባ ከፍተኛ የጸረ ወባ ትንኝ ኬሚካል ርጭት በስፋት ይካሄድ ነበረ። የአጎበር ሽፋንም 100% የደረሰበት፣ ምንም እንኳን የአጠቃቀም ውስንነት ቢኖርም ሽፋኑ 100% የደረሰበት ሁኔታ ነበረ። እንዲሁም የእጭ መከላከያ ኬሚካል አለ፣ larvicidal የምንለው፣ እነኚህ በስፋት ስንጠቀም ነው ያን ያደረስነው። ነገር ግን ከ2011 በኋላ በተለያዩ ምክንያቶች በክልል ወይም በሀገር አቀፍ ደረጃ የሚካሄደው የጸረ ወባ ኬሚካል ቆመ። Almost ወረርሽኝ ያተኮረ ርጭት ነበር ሲካሄድ የነበረው። በፊት መደበኛ ርጭት የሚባለው ቀረ። በሁለተኛ ደረጃ ደግሞ የእጭ መከላከያ ወይም larvicidal የምንላቸው እነሱ በጭራሽ ቆመ። እንደውም 6 ዓመት አለፈው። ሌላው ደግሞ አጎበር በወቅቱ አለመተካት፣ በዋናነት ግን የማህበረሰቡ ወባን በመከላከል ተሳትፎ ዝቅተኛ መሆን እና ሌሎች ምክንያቶችም ተደማምረው ያለው የአየር ንብረት ለውጡ አንዱ ምክንያት ነውና እነኚህ ተደማምረው ማህበረሰቡ ደግሞ almost አንዳንድ ማህበረሰቦች ወባ ጠፋ ብሎ እስከ መናገር የደረሱ ማህበረሰቦች አሉ። አሁን ስልጤ አካባቢ ከዚህ በፊት እንደዛ ነበረ፣ አላባ አካባቢ እንደዛ ብሎ የማሰብ ያህል የደረሱት አሁን ደግሞ ወረርሽኝ ውስጥ የገቡበት አለ። ምክንያቱም ሰውነታቸው ሁሉ ወባን ከረሳ በኋላ እንደገና ተከስቷል እና እነኚህ ምክንያቶች ናቸው በዋናነት የሚጠቀሱ።
አቶ ደረጀ ድሉ በጤና ጥበቃ ሚኒስቴር የበሽታዎች መከላከልና መቆጣጠር ዳይሬክቶሬት ከፍተኛ የወባ ባለሙያ ናቸው። አቶ ደረጀ ከአየር ንብረት ለውጥ ጋር ተያይዞ የመከላከል ስራውን ፈታኝ ቢያደርገውም አሁንም በወባ ላይ የተሰሩ ስራዎች ውጤታማ ሆነው እንደቀጠሉ ይገኛሉ ይላሉ።
እውነት ለመናገር ከዛሬ 9 ዓመት 8 ዓመት ስለ ወባ ስናወራ የምናወራው ስለ 5 ሚሊዮን ህሙማን ቁጥር ነበረ። በአመት ውስጥ የምናወራው ስለ 4 ሚሊዮን ህሙማን ቁጥር ነው። አሁን ከቅርብ ዓመታት ወዲህ ስለ 1 ሚሊዮን ህሙማን ነው። እንዲያውም ከአንድ ዓመት ከ1 ሚሊዮን በታችም የዛሬ 2 ዓመት ተመዝግቦ ነበር። በጣም ፕሮግራሙ ምን ያህል ውጤታማ መሆኑን ማሳያ ነው እውነት ለመናገር። በዚህም ደግሞ ከአንዴም ሶስቴ ዓለም አቀፍ ሽልማት ያገኘንበት መንገድ አለ። ይህ ውጤት እውነት ለመናገር ቀላል የሚባል አይደለም። አሁንም በህሙማን ቁጥር ካየነው ፕሮግራሙ ውጤታማ ላይ ነው ብለን ነው የምናስበው። ስጋት ግን የለም ማለት አንችልም። አንደኛው ከአየር ንብረት ጋር፣ ከአየር ንብረት መለዋወጥ ጋር በተገናኘ በእንግሊዝኛው ኤልኒኖ የምንለው አለ። ከፍተኛ የዝናብ መጠን ሲመጣ ለወባ በጣም ስጋት፣ ልክ ዝናቡ ካቆመ በኋላ በጣም ብዙ የመራቢያ ቦታዎች ጥሎልን ነው የሚሄደው። ይሄ ደግሞ ይሄ vectorial density ደግሞ ወይም ደግሞ የትንኞች መብዛት የትንኞች የመንከስ ወይም የመንደፍ እድላቸውን ይጨምረዋል። እሱ ስጋት ነው ለኛ።
በእርግጥ ወባን ጨምሮ በሽታዎችን አስቀድሞ በመከላከል ላይ ማተኮር ውጤታማ የጤና ስራ አካሄድ እንደሆነ የዘርፉ ባለሙያዎች ይናገራሉ።
እንደ አገር የወባ በሽታን ለመከላከል የሚያስፈልጉ የግብዓት አቅርቦቶች ላይ ትኩረት መደረጉን የሚናገሩት የሚኒስቴሩ ከፍተኛ የወባ ባለሙያ አቶ ደረጀም በዚህ ረገድ ተከናውነዋል ያሏቸውንም ተግባራት ገልጸዋል።
ከአቅርቦት አንጻር፣ በተለይ ከመከላከያ አቅርቦት አንጻር እስካሁን ባለው በዚህ ዓመት 8 ሚሊዮን ምትክ አጎበር አሰራጭተናል። ለምሳሌ 3 ዓመት የሞላቸው አጎበሮች ምትክ ይሰጣል። በቀጣይ ደግሞ አሁን 3 ለሚሞላቸው እንደዚሁ ግዢ እየተደረገ ምትክ ይሰጣልና እስካሁን በዚህ በያዝነው 9 ወር ውስጥ 8 ሚሊዮን አጎበር ምትክ አካሂደናል። 26 ሚሊዮን ደግሞ በግዢ ሂደት ላይ ነው ያለ ነው። በግዢ በሂደት ምትክ የሚያስፈልጋቸውን እየተካን መሄድ መቻል አለብን። አንድ አጎበር ገዝተን ከሰጠን በኋላ 3 ዓመት ይሰራል እና እንዲሁም ለድጋፋዊ ጉብኝት በሄድንባቸው ወረዳዎችም እስካሁን የሚገርመው አዳዲስ አጎበሮችን ሳጥናቸው ላይ የማስቀመጥ ባህሪ አይተናል። በእርግጥ ምንድነው ከዚህ በፊት ያሰራጨነውን ሲጠቀሙ ስላገኘናቸው ነው እና ይሄ trend ስላለ እውነት ለመናገር በጣም ከፍተኛ ክፍተት ነው ብለን ለመውሰድ ይከብዳል። የሚያስፈልጋቸውን ደግሞ በግዢ ሂደት ላይ ያሉ አሉ። አንዳንዶች ከግዢ ሂደት ከ supply chain የምንለው ጋር መጓተት ሊኖር ይችላል። ነገር ግን ከፍተኛ አመራሩ እሱን ክትትል እያደረገ ነው ያለው። ከርጭት አንጻር እስካሁን 1.5 ሚሊዮን ቤቶች ከፍተኛ ስርጭት ባለባቸው ተመርጠው ተረጭተዋል። በሚቀጥለው ደግሞ 1.3 ሚሊዮን ለመርጨት የሚያስችል ሱሚሽል የሚባል ኬሚካል ከህንድ company ዎች ጋር የግዢ ሂደቱ ተጠናቆ የሚገባበት መንገድ እየተመቻቸ ነው።
የወባ በሽታ መከላከል ስራ የህዝብ ተሳትፎ ካልታከለበት በመንግስት ጥረት ብቻ ውጤታማ ሊሆን አይችልም የሚሉት አቶ ደረጀም ህብረተሰቡ ሊያደርግ ይገባል ያሉትንም እንዲህ ገልጸዋል።
እኔ ለማህበረሰቡ የመጀመሪያው መልእክቴ ማህበረሰቡ ጥሩ ነው፣ ዞረን ባየንበት ስለ ወባ ያለው ግንዛቤ ጥሩ ነው። ነገር ግን ያለ መዘናጋት ወባ ቀነሰ ማለት ጠፍቷል ማለት አይደለም። ድንገት ሊመለስ የሚችልበት እድል እጅግ በጣም ብዙ ሳይንሳዊ ነገሮች አሉትና ህብረተሰቡ ሳይዘናጋ አጎበሩን በየቀኑ ዘርግቶ እዚያ ውስጥ ነው መተኛት ያለበት። የአጎበር እጥረት ካለ የለም ብዬ ነው የማስበው። ካለ ደግሞ ለነፍሰ ጡር እናቶችና ለህፃናት ትኩረት በማድረግ ሁሌም ከአጎበር ዘርግተው መተኛት እንዳለባቸው መልእክት አስተላልፋለሁ። ሁለተኛው ከርጭት አንጻር ከተወሰኑ ወራት በኋላ ርጭት እንረጫለን። የቤት ውስጥ ኬሚካል ርጭት። እነዚህ የቤት ውስጥ ኬሚካል ርጭት ግድግዳ ላይ፣ የቤት ውስጥ ግድግዳ ላይ የሚረጨውና ለ6 ወር መቆየት አለበት። የአንድ የስርጭት የወባ ስርጭት ወቅት እስኪያልፍ ድረስ መቆየት አለበት እና ማህበረሰቡ በመለቅለቅ ሊሆን ይችላል። ግድግዳ ላይ የሚለጣጠፉ ነገሮችን ባለመለጠፍ፣ ባለመለቅለቅ ቤቱ እችን የተረጨ ኬሚካል 6 ወር ማቆየት ያስፈልጋልና ህብረተሰቡ መተባበር መቻል አለበት። ይህንን አልፎ በ24 ሰዓት ውስጥ ትኩሳት ካለ ምልክት ሊሆን ስለሚችል የወባ በአቅራቢያው ባለ ጤና ተቋማት በነፃ በቀላሉ መመርመር የሚችል መሆኑን አውቆ ምርመራ አግኝቶ ተመርምሮ እንዲታከም ነው።
አድማጮቻችን፣ ዓለም አቀፍ የወባ ቀንን አስመልክተን በበሽታው ስርጭት ዙሪያ ያቀረብነው የዛሬው የጤናና አካባቢ ዝግጅታችን በዚሁ አብቅቷል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ሸዋንግዛው ወጋየሁ ነኝ። ሰላም።
አውሮፓና ጀርመን።
በዩክሬን ሰበብ ከሩሲያ የተፋጠጡት የአውሮፓ አገራት ባለፈው እሁድ በተካሄደው የፈረንሳይ የምርጫ ውጤት እፎይታን እንዳገኙ ለፕሬዝዳንት ኤማኑኤል ማክሮን የሰደዷቸው የእንኳን ደስ አለው መልእክቶች ያሳብቃሉ። ከምርጫው በፊት ተፎካካሪያቸው ማሪን ለፔን ቢያሸንፉ ኖሮ ፈረንሳይ የኃይል አሰላለፏን ትቀይር ይሆናል የሚል ስጋት ሽው ብሎ ነበር። የ53 ዓመቷ ለፔን ከሩሲያ ባላቸው የጠበቀ ግንኙነትና በሩሲያና በዩክሬን ጦርነት ጉዳይ ያራመዱት አቋም የስጋቱ ዋነኛ ምንጭ ነው። በዛሬው የአውሮፓና ጀርመን መሰናዶ ገበያው ንጉሴ ከትላንት በስቲያ የተጠናቀቀው የፈረንሳይ ምርጫና አንድምታው ላይ ትኩረት አድርጓል።
ባለፈው እሁድ በፈረንሳይ በተካሄደው ፕሬዝዳንታዊ ምርጫ አገሪቱን ላለፉት 5 ዓመታት የመሩት የ44 ዓመቱ ጎልማሳ ኢማኑኤል ማክሮን በድጋሚ አሸናፊ ሆነዋል። ፕሬዝዳንት ማክሮን ለሁለተኛ ጊዜ ያሸነፉት ለሁለተኛ ጊዜ እስከ መጨረሻው የተፎካከሯቸውን ብሔርተኛዋን ወይዘሮ ማሪ ሌፔንን በሰፊ ልዩነት በልጠው ነው። ሚስተር ማክሮን በፈረንሳይ ከ20 ዓመታት ወዲህ በተከታታይ ያሸነፉ ብቸኛ ፕሬዝዳንት በመሆንም እየተጠቀሱ ነው። ፕሬዝዳንቱ አሸናፊ ለሆኑበት ለዚህ የሁለተኛው ዙር ውድድር የበቁት ከ2 ሳምንታት በፊት በተካሄደውና በርካታ ተወዳዳሪዎች በነበሩበት ፕሬዝዳንታዊ ምርጫ ሚስተር ማክሮን በ28%፣ ወይዘሮ ለፔን ደግሞ በ23% ውጤት ከፍተኛውን ድምፅ ያገኙ ተወዳዳሪዎች ስለነበሩ ነው። ሁለቱም ባለፉት 2 ሳምንታት ከፍተኛ የምርጫ ዘመቻዎችን ሲያካሂዱ ቆይተው ባለፈው እሁድ በተደረገው የመለያ ምርጫ ሚስተር ማክሮን የመራጩን ሕዝብ 41.5% ያገኙትን ተፎካካሪያቸውን ወይዘሮ ለፔንን 58.5% በማግኘት በሰፊ ልዩነት አሸንፈዋቸዋል።
Et vive la France! Ce jour du 24 avril 2022, une majorité
ዛሬ አፕሪል 24 2022 ዓ.ም አብዛኛዎቻችሁ አገሪቱን ለሌላ 5 ዓመት እንድመራ መተማመኛ ሰጥታችሁኛል ሲሉም ምሽት ላይ በመሃል ፓሪስ ለተሰበሰቡት ደጋፊዎቻቸው ባደረጉት ንግግር አሸናፊነታቸውን አብስረዋል። ሚስተር ማክሮን እና ወይዘሮ ለፔን በፈረንሳይ ፕሬዝዳንታዊ ውድድር ለሁለተኛ ጊዜ የመለያ ውድድር ሲፎካከሩ ይህ የመጀመሪያ ጊዜያቸው አይደለም። እንደ አውሮፓ አቆጣጠር በ2017 ዓ.ም ሚስተር ማክሮን ከመሃል ቀኝ ፓርቲያቸው ወጥተው የራሳቸውን ፓርቲ በመመስረት ልክ እንዳሁኑ ከወይዘሮ ለፔን ጋር ለሁለተኛ ዙር ውድድር ተፎካክረው የመራጩን ሕዝብ 66% በማግኘት ወይዘሮ ለፔንን እጅግ በሰፋ ልዩነት አሸንፈዋቸው ነበር። ወይዘሮ ለፔን የፈረንሳይ አክራሪ ብሔርተኛ ፓርቲ መሪ ሲሆኑ በጸረ ስደተኛና ፈላሲያን እንዲሁም ሙስሊም ሴቶች የሚለብሱትን ቡርቃ በመቃወም ይታወቃሉ። ፈረንሳይ ሉዓላዊነቷን ለአውሮፓ ሕብረት አሳልፋ ሰጥታለች በማለትም የአውሮፓ ሕብረት የአባል ሀገሮችን ሉዓላዊ መብት ባከበረና በጠበቀ ሁኔታ መሻሻል አለበት በማለት ይከራከራሉ። አሸንፈው ስልጣን ቢይዙ ፈረንሳይን ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ እንደሚያስወጡም ሲናገሩ ቆይተዋል። በዘንድሮው የምርጫ ዘመቻም እነዚህ መሰረታዊ የፓርቲያቸው እምነቶችና ፖሊሲዎች እንዳሉ ሆነው የኑሮ ውድነት ጉዳይ ዋና የቅስቀሳ አጀንዳ ሆኖ ተነስቷል። ሚስተር ማክሮን ከሰፊ ሕዝብ የራቁና የሕዝቡን ችግር የማይረዱ ናቸው ሲሉም ወንጅለዋቸዋል። ሚስተር ማክሮን በበኩላቸው ወይዘሮ ለፔንና ፓርቲያቸው ለፈረንሳይ ሕዝብና ለዘመኑ ዴሞክራሲ የማይመጥኑ የዘረኝነት ፖሊሲ የሚያራምዱ ናቸው በማለት ነበር ቅስቀሳቸውን ሲያካሂዱ የቆዩት። በአውሮፓ ሕብረት አፍቃሪነታቸው የሚታወቁት ሚስተር ማክሮን ፈረንሳይ የአውሮፓ ሕብረትን በማጠናከር አህጉራዊና ዓለም አቀፋዊ ሚናዋን መጫወት ይገባታል በማለትም የወይዘሮ ለፔንን የብሔርተኝነት ፖለቲካ ሲኮንኑና ሲያቃሉ ነው የከረሙት። በተለይ ባለፉት 2 ሳምንታት ባካሄዷቸው የምርጫ ዘመቻዎች በየከተሞቹ አደባባዮች በመገኘት ከህዝብ ጋር በመወያየት የህዝብን ችግር የማይረዱና ከህዝብ የራቁ ናቸው የሚለውን ትችት ለማስተባበል ሞክረዋል። የህዝቡን ችግር ከራሳቸው አንደበት የሰሙና የተረዱ መሆናቸውን በመግለጽም በስልጣን ቆይታቸው ማሻሻያዎች እንደሚያደርጉ ቃል ገብተዋል። ከሁሉም በላይ ግን የዘንድሮውን የፈረንሳይን ምርጫ ልዩ ያደረገው በአሁኑ ወቅት እየተካሄደ ያለው የዩክሬን ጦርነትና እያስከተለ ያለው ችግር ነበር። ፈረንሳይ በአውሮፓ ህብረትና ኔቶ አባልነቷ ሩሲያ በዩክሬን ላይ የከፈተችውን ጦርነት በማውገዝ የጸረ ሩሲያ የምዕራባውያን ህብረት ዋና አጋር አገር ናት። ወይዘሮ ለፔን ግን ምንም እንኳ አሁን ሩሲያ በዩክሬን ላይ የከፈተችውን ጦርነት ቢያወግዙም የፕሬዝዳንት ፑቲን ወዳጅ እንደሆኑ ነው የሚታወቀው። በዚህም ምክንያት እሳቸው ቢያሸንፉ የምዕራቡን ዓለም ጸረ ሩሲያ አቋም ሊያናጉና የአውሮፓ ህብረትንም አንድነት ሊነቀንቁ ይችላሉ ተብለው ነበር የተፈሩት። እሳቸው ግን ዛሬም የአብዛኛዎቹን ፈረንሳዮች ይሁንታ ባለማግኘታቸው የፕሬዝዳንትነት ህልማቸው እውን ሳይሆን ቀርቷል። ሆኖም ግን ወይዘሮ ለፔን ምንም እንኳ ምርጫውን አሸንፈው የፕሬዝዳንትነት መንበሩን ባይጨብጡም ያገኙት ውጤት ግን ከመቼውም ጊዜ ይበልጥ አሁን በፈረንሳይ ፖለቲካ ትልቅ ሚና እንዲኖራቸው የሚያደርግ እንደሆነና ትግላቸውንም እንደሚቀጥሉ ነው እሁድ ምሽት ለደጋፊዎቻቸው ባደረጉት ንግግር ያስታወቁት።
Avec plus de 43% des voix, le résultat de ce soir représente en lui-même une éclatante victoire.
የምናራምዳቸው ሀሳቦችና እምነቶቻችን በሁለተኛው ዙር ውድድር 43% ድምፅ በማግኘት የበለጠ ተቀባይነት አግኝተዋል። ይህ በራሱ ትልቅ ድል ሲሆን ይህም የፈረንሳዮችን መብት ለማስከበርና ለማስጠበቅ የምናደርገውን ትግል አጠናክረን እንድንቀጥል የሚያደርገን ነው በማለት እሳቸውም ሆኑ ፓርቲያቸው የፖለቲካ ትግላቸውን አጠናክረው የሚቀጥሉ መሆናቸውን ገልጸዋል። የምርጫው ውጤት እንደተሰማ የአውሮፓ ህብረትና የአባል ሀገሮች መንግስታት ለፕሬዚዳንት ማክሮን ፈጥነው የደስታ መልእክት አስተላልፈዋል። የአውሮፓ ካውንስል ፕሬዚዳንት ሚስተር ቻርለስ ሚሼል በዚህ አስቸጋሪ ወቅት ጠንካራ አውሮፓና ለአውሮፓ ህብረት መጠናከር ቁርጠኛ የሆነች ፈረንሳይ ያስፈልጋሉ በማለት እሳቸው በማሸነፋቸው የተሰማቸውን ደስታ ገልጸዋል። የኮሚሽኑ ፕሬዚዳንት ወይዘሮ ኡርሱላ ቮንደርሌየንም በውጤቱ በጣም እንደተደሰቱና ይህም በመልካም ሁኔታ ላይ ያለውን ትብብራቸውን ለማስቀጠል እንደሚረዳ ያላቸውን እምነት ገልጸዋል።
የጀርመን፣ ጣሊያን፣ ኔዘርላንድስና ሌሎች የአውሮፓ ህብረት ሀገሮች መሪዎችና የኔቶ አባል ሀገሮች መንግስታት ለፕሬዝዳንት ማክሮን ያስተላለፏቸው መልእክቶች የምርጫው ውጤት ለእነሱ እፎይታ ያስገኘላቸው መሆኑን በመግለጽ ጭምር ነው። የቻይናና ሩሲያ መሪዎችም እንደዚሁ የደስታ መልእክት ለፕሬዝዳንት ማክሮን አስተላልፈዋል። የምዕራባውያን መንግስታት በተለይም ደግሞ የአውሮፓ ህብረት ሀገሮች መንግስታት የፈረንሳይን ምርጫ በተለየ ሁኔታ መከታተል ብቻ ሳይሆን አንዳንዶች ለምሳሌ እንደ ፖርቹጋልና ስፔን የመሳሰሉት ፈረንሳዮች ብሔርተኛዋን ለፔንን እንዳይመርጡ ማሳሰቢያ ሲሰጡ እንደነበር ተገልጿል። ሚስተር ፒየር ሃስኪ የተባሉ ፈረንሳዊ የፖለቲካ ተንታኝ የፈረንሳይ ምርጫ የአውሮፓ ህብረትን በተለየ ሁኔታ ያሳሰበበት ምክንያት ወይዘሮ ለፔን ቢያሸንፉ ከፍተኛ ቀውስ ሊከተል ይችል ስለነበረ ነው ይላሉ።
Europe could not afford another crisis provoked by the election of Marine Le Pen.
በወይዘሮ ለፔን ማሸነፍ ምክንያት ሊከተል የሚችልን ቀውስ አውሮፓ ሊሸከም አይችልም። ምክንያቱም የእሳቸው ፕሮግራም ጸረ የአውሮፓ ህብረት በመሆኑ ህብረቱን ሊከፋፍል ስለሚችል ነው በማለት አሁን የተገኘው ውጤት ግን ህብረቱን ከሌላ ቀውስ ታድጎታል ብለዋል። በጦርነት እየታመሰች ያለችው ዩክሬንም የፈረንሳይን ምርጫ በንቃት ስትከታተል ነው የከረመችው። የሚስተር ፑቲን ደጋፊ ናቸው የሚባሉት ወይዘሮ ለፔን ቢያሸንፉ ለዩክሬን መጥፎ ዜና ነበር የሚሆነው የሚለው የፍራንስ 24 የዩክሬን ዘጋቢ ሚስተር ጋለሪ ክሪክ ውጤቱ የነበረውን ስጋት የቀነሰ መሆኑን ነው የሚናገረው።
This French election was pretty closely watched in Ukraine, really, because people really felt that if Marine Le Pen were to be elected, it could be very, very bad news.
የፈረንሳይን ምርጫ ዩክሬን በቅርብ ነበር የምትከታተለው። ምክንያቱም ለፔን ካሸነፉ የምዕራባውያን ድጋፍ ይቀንሳል ወይም ይስተጓጉላል የሚል ስጋት ስለነበረ ነው በማለት ውጤቱ ለኪየቭም እፎይታን ያስገኘ መሆኑን ገልጸዋል። ሚስተር ኢማኑኤል ማክሮን ይህንን የሁሉንም ትኩረት የሳበውን ምርጫ ቢያሸንፉም በርካታ ተግዳሮቶችና ፈተናዎች ግን ከፊታቸው እንደሚጠብቋቸው ነው የሚታወቀው። የምርጫው ውጤት ነባሮቹን ፓርቲዎች እንዳልነበሩ አድርጎ የፈረንሳይን የፖለቲካ መድረክ የማክሮን ሊበራል ፓርቲ፣ የግራዎቹና የወይዘሮ ለፔን ብሔረተኛ ፓርቲዎች መፎካከሪያ መድረክ ያደረገው ሲሆን ሶስቱም በመጪው የሰኔ ወር በሚደረገው የምክር ቤት ምርጫ የተሻለ ውጤት እናመጣለን ባይ ናቸው። የሚስተር ማክሮን የወደፊት ስኬትም በሰኔው የምክር ቤት ምርጫ በሚያገኙት ድምፅ ይወሰናል ነው የሚባለው። በዚህም ምክንያት ማክሮን ለግራዎቹም ለወይዘሮ ለፔን ደጋፊዎቹም እሳቸው ከእንግዲህ የሁሉም ፕሬዝዳንት እንጂ የአንድ ፓርቲ እጩ አለመሆናቸውን በመግለጽ የአንድነትና የትብብር ጥሪ አቅርበዋል። ሚስተር ማክሮን 28% ለሚሆኑትና ድምፀ ተአቅቦ ላደረጉ ፈረንሳዮችም መልእክት አስተላልፈዋል።
Et je sais que pour nombre de nos compatriotes qui ont choisi aujourd'hui l'extrême droite,